ፍቅረኛዬ ጉድ አደረገኝ ትላለች። እሷ ትሁን ጉድ ያደረገችው፣ እሱ ይሁን ጉድ ያደረጋት የምናውቀው ነገር የለም። ግን ወደ መጨረሻ እንመለስበታለን። ሰላም ጤና ይስጥልኝ። እንዴት ናችሁ ቤተሰቦቼ? ነው ያሉ እግዚአብሔር ይመስገን። ለቤቴ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኖ ቤተሰቦቼ ደግሞ like ማድረጋችሁን አትርሱ። የአረብ ሀገር ሴቶች በፈጠራችሁ አምላክ ስርዓት ኑራችሁ፣ አደብ ግዙ፣ አደብ ግዙ። ሁላችሁም አለላችሁም፣ እኔም አለሁበት። እኔ አሁን አየራ ላይም እዚህ ተቆልፎብኝ ነው የምውለው፣ ግን የአረብ ሀገር ሴት እባላለሁ። እህቴም ሌላኛዋ እንደዛ ማለት ነው። ዛሬ የሌላቸው የመጣሁኝ ጉድ ነው፣ ጉድ ነው። እኔ ሴትነቴን የጠላሁበት ነገር ነው ይዤላችሁ የመጣሁኝ ማለት ነው። የልጅቷን ፎቶ አልተጠቀምኩም፣ ቪዲዮንም መጠቀም አልፈልግም። ዩቱብም ያባርረኛል እንደዛ አይነት ነገር ከለጠፍኩ፣ እኔም አልለጥፈውም፣ ሴትነቴም አይፈቅድልኝም። ግን እግዚአብሔር ምስክሬንም ሴት በመሆኔ በጣም ያፈርኩበት ቀን ነው ይሄንን ቪዲዮ ሳይ ማለት ነው። እኔ በሴትነቴ ኮራ ነበር ሁልጊዜ ማለት ነው። ደስ ይለኛል ሴት በመሆኔ። ያን ቪዲዮ ካየው በኋላ ግን ሴት መሆኔን የጠላሁኝ። ልጅቷን ሁላችንም እናውቃታለን። ቲክቶክ ላይ first ነች፣ first። ፎቶዋን ለሞራሏ ስል አልተጠቀምኩም፣ ግን መልእክቱን ለእናንተ እንደዛ አይነት ተግባር እንዳትፈጽሙ ብደርስባችሁ እንኳን ምን ማድረግ እንዳለባችሁ ምክር ብጤ ነገር ልሰጣችሁ ስለፈለግኩኝ ነው። ምንድነው የሆነው? እቺ ልጅ ፍቅረኛ አላት። ፍቅረኛዋ ወታደር ነው። ቪዲዮ ላኪልኝ ይሉ ራቁትሽን ሆነሽ ይላታል ይመስለኛል። ራቁቷን እንደተወለደች ቆማ፣ በስመ አብ ወወልድ ወመንፈስ ቅዱስ። እኔ እንደዛ ራሴን እንደዛ አይቼ አላውቅም። ራቁቴን ቆሜ ራሴን እንኳን ለሰው አይደለም ራሴን በራሴ እንደዛ አይቼ አላውቅም። እንደው እኔ ገላዬን ታጥቤ ቶሎ ነው በፎጣ ሽፍን የሚለው፣ እንኳን ቆሜ እንደዛ ቪዲዮ ልቀርጽ ራሴን ታውና ማለት ነው። ቪዲዮውን በዳንስ አርጋ ትልክለታለች። እሱ አይቶ ከጠገበ በኋላ ለሌላ ጓደኛው ይልካል። ጓደኛው ደግሞ ምን ያደርጋል? ለፍቅረኛው ይልካል። ፍቅረኛው ኩዌት ነው ያለችው እንደሰማሁት። ያቺ ደግሞ ለእኔ ጓደኛ ዱባይ ትልካለች። በቃ በ free transport እየተሳፈረ ነው ቪዲዮ ማለት ነው። እንደዛ የተባለ ጓደኛዬ ደግሞ ለእኔ ትልክልኛለች። ሳያት ልጅቷን በቲክቶክ ሁሌ እከታተላታለሁ። በጣም ነው የደነገጥኩኝ። ከዛ አየው፣ ለማየትም ይከብዳል። ብቻ አየውና ቶሎ ቶሎ ከደምኩት ማለት ነው። እና ብዙ ጊዜ እህቶቼ ሴቶች፣ የአረብ ሀገር ሴቶች ከፎቅ ተወረወሩ፣ እንዲህ ምናምን ተደረጉ፣ ሞቱ፣ እንዲህ ሆነ የሚባለው ነገር ግማሾቻቸው ራሳቸውን በራሳቸው የሚገሉ ናቸው። እንዲህ አይነት አጸያፊ ነገር ለወንዶች ይልኩና ወንዶች ደግሞ ይጠቀምባቸዋል። ገንዘብ አምጪ፣ ያንን ነገር እለቅብሻለሁ እያሉ በሱ ገንዘባቸውን ይበላሉ ማለት ነው። በቃ የሆነ ቀን ደግሞ ስሰለቻት ይሄንን ከምሰማ አንድ ቀን ለቆብኝ ከማይ ራሴን ባጠፋ ስትልና ራሷን ታጠፋለች ማለት ነው። እባካችሁ ተጠንቀቁ እህቶቼ። ፍቅር እውር ነው ይባላል። እውርም ቢሆን ግን እንዲህ አያደርግም ብዬ ያደርጋል ብዬ አላስብም። ለምን ራሴን እስክስት ድረስ ነው እንደ ፍቅር እውር የሚያደርገኝ? አይደረግም። አትሳሳቱ ሴቶች። ወንድ ልጅ የሚወድሽ ከሆነ የሚፈልግሽ ከሆነ ተከብረሽ ስታይ ነው። ክብርሽን ዝቅ የምታደርጊ ከሆነ መቼም ቢሆን አይፈልግሽም። የማይፈልግሽ ወንድ፣ ልጠቀምብሽ የፈለገ ወንድ ልክ እንደዚህኛው ያደርግሻል ማለት ነው። ገባ ላይ ሊሸጥሽ፣ ገባ ላይ ሊጠቀምብሽ እንዲህ አይነት አስጸያፊ ነገሮችን ይጠቀምብሻል፣ ይፈጽምብሻል ማለት ነው። አንቺ የወጣሽበት ዓላማ አለሽ። ከቤትሽ ወንድ አልጠፋ ባገሩ። ግዴታ ይሄን ወድጄ መሞት አለብኝ ካልሽ።
እህቶቼ ቪዲዮ ተቋርጦብኝ ነው። የምታደርጉትን ነገር መጀመሪያ አስተውሉ። ከማድረጋችሁ በፊት አስተውሉ። ምን እያደረግኩኝ ነው? የት ነኝ? ይሄ ነገር ወዴት ይሄዳል? ነገ ከኔ አልፎ ቤተሰቦችን ሊያሰድብ ይችላል ወይ? ከቤተሰብ አልፎ ደግሞ አገርን ሊያሰድብ ይችላል ወይ? ይሄ ቪዲዮ አሁን ድንገት ቢለቀቅ ኢትዮጵያ ተብሎ ይጻፍበታል። ያኔ ሀገራችንም ከኛ ከቤተሰብ አልፎ ትሰደባለች ማለት ነው። ስለዚህ የምታደርጉትን ነገር ከማድረጋችሁ በፊት አስተውሉ። ፍቅርም በክብር ነው። ወንድ ልጅ ሁሌም ቢሆን ክብሯን የምትጠብቅ ሴት፣ የእሱን ክብር የምትጠብቅ ሴት ነው የሚፈልገው እንጂ እንዲህ አይነት ዘልዛላ ቆሻሻ ክብረ ቢስ ሴት አይፈልግም ወንድ ልጅ ማለት ነው። እና ክብርሽን ጠብቀሽ ፍቅረኛ ካስፈለገሽ ክብርሽን ስትጠብቂ ነው ወንድ ልጅ የሚፈልግሽ እንዳልኩሽ ማለት ነው። ስለዚህ ክብርሽን ጠብቀሽ፣ ማንነትሽን ጠብቀሽ፣ የቤተሰቦችሽን የባህልሽን ወግ ጠብቀሽ በስርዓት ከተቀመጥሽ መቼም ቢሆን ፍቅር ይመጣል፣ መቼም ቢሆን ባል ይመጣል። ሁሉም ነገር በጊዜ ሂደት ይሆናል። ለጊዜ ሊመስልሽ ይችላል እና ራስሽን ርካሽ አታርጊ፣ ራስሽን ዝቅ አታርጊ። የወጣሽበትን ዓላማ ብቻ አሳክተሽ ወደ ሀገርሽ ለመመለስ ብትሞክሪ መልካም ነው ብዬ አስባለሁ። እንደ አንድ ኢትዮጵያዊት ሴት ማለት ነው። እኔ በራሴ በጣም አፍሬያለሁ በዛ ቪዲዮ፣ ራሴን በጣም ጠልቻለሁ በዛ ቪዲዮ። ምክንያቱም በዛ ሁላችንም ስለምንሰደብ ማለት ነው። መልካሙን ያሰማን አምላካችን። መልካም ነገርን አድርጉ። መልካም ነገር ተመኙ ለራሳችሁ። ራሳችሁን አክብሩ። ከምንም በላይ ራሳችሁን አክብሩ እላችኋለሁ። ቪዲዮ አላበዛባችሁም። Like ማድረጋችሁን ቤተሰብ መሆናችሁን አትርሱ። ሰላም እስከምንገናኝ ድረስ።